የሕዝቡንና የአካባቢውን ሰላምና ጸጥታ የመጠበቅና የማስጠበቅ የመንግስት ዋነኛ ተግባሩ ቢሆንም፣ ሕዝቡ ውስጥ የሚከሰቱ ወንጀሎችን በአግባቡ በመከታተል ተጠርጣሪ ወንጀለኛን አሳልፎ ለሕግ ከማቅረብ አንጻር ትልቅ ኃላፊነት ከሕዝቡ ይጠበቃል። መንግስት ወንጀልን ለመከላከል እንደየአካባቢው የፖሊስ አባላትን አሰልጥኖ የስራ ስምሪት ይሰጣል። ፖሊሶችም ከሕዝቡ ጋር በመሆን ወንጀልን የማስጠበቅ ተግባር ይከውናሉ። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን በጊዜያዊ ማሰልጠኛ ማዕከል 1035 አባላትን አሰልጥኖ አስመርቋል።
እኔም በጣም ደስ ብሎኛል። በእርግጥ ይሄን ደረጃ እንድደርስ ያደረገው አንደኛ አምላኬ ነው። ሁለተኛ ቦታ ላይ በመጣው ለዓላማ ስለመጣ አንብቤ ተከታትዬ ትምህርትን በመገባት በዲስፕሊን ተከታትዬ በትምህርቱን ከሌሎች ሰቅዬ አንደኛ ወጥቼ ይህን ሽልማት ማግኘት እችላለሁ ችያለሁና በጣም ደስ ብሎ።
በመጀመሪያ በጣም በመመረቄ በዛሬው ቀን የመጀመሪያ ዙር አንደኛ ዙር በደቡብ ኢትዮጵያ ተማሪ ሆኜ ፖሊስ ሆኜ በመመረቄ በጣም ነው የተደሰትኩት። በጣም ነው ወደር የለውም ለደስታዬ። ሁለተኛ ሲቀጥል እኛ ሴቶች ምንም አይበግረንም። ማንኛውንም ግዳጅ እየተወጣን በስራ ዓለምም እየሰራን ቆይተን ዛሬ ላይ ደግሞ ስልጠና ላይ ከገባን ጊዜ ጀምሮ እስከ ዛሬ ምረቃ ቀን ብዙ ችግሮችን አሳልፈን እግዚአብሔር ለዛሬ ቀን አብቅቶናል።
እነዚህ እጩ መኮንኖች ያው የዛሬ ተመራቂዎች ከገቡበት ጊዜ ጀምሮ ያው በክፍል ትምህርትና በመስክ ስልጠና፣ በአካል ብቃት፣ በተለያዩ እንቅስቃሴዎች ያው ጠንከር ያለ የክፍል ትምህርትና የመስክ ስልጠናዎችን ሲከታተሉ የቆዩ ናቸው። ከዚህም በፊትም ያው በቆይታ ጊዜያቸው ሸፍኖ ለዚህ እጩ መኮንነት ስልጠና የገቡ በመሆናቸው ያው በሰለጠኑትና በተማሩት ትምህርት መሰረት ለህብረተሰባችን ያው ተገቢ የሆነ አገልግሎት የሚሰጡ ናቸው። በዛም መንገድም ያው ብቁና በተሻለ ሁኔታ የተለያዩ በዲሲፕሊንም በክህሎትም በተለያዩ ነገሮች የታነጹ የእጩ መኮንኖች ናቸው። ስለዚህ በሚሄዱበት አካባቢ ላይ ተገቢ የሆነ ለህብረተሰብ ክፍላችን አገልግሎት ይሰጣሉ የሚል አመኔታ አለኝ።
እንደሰማችሁት ከ200 ምናምን በላይ ሰዓት ነው ስልጠናውን በስልጠና ተግባር ደረጃ ይሄን ከአካል ብቃትም አንጻር ከ57 በላይ ሰዓት ነው። ቅድም ሪፖርቱ ላይ ሰምታችኋል። እና የክልሉ መንግስት አይታችኋል፣ ሰላም ተምሳሌት የሆነ ክልል ለመገንባት ሞቶ አድርጎ ተነስተዋል። ለዚህ መሰረት ደግሞ የክልሉ ፖሊስ ኮሚሽን ሪፎርም መደረግ አለበት የሚል ለሪፎርሙ የመጀመሪያው ደግሞ ሰው ኃይል ነው። ሰው ኃይል ነው ሪፎርም የሚታደርገው። ይሄ ደግሞ መካከለኛ አመራሮች ናቸው። ለእኛ ረዳት ኢንስፔክተር ይሁኑ እንጂ እስከ ኢንስፔክተር ድረስ ያሉ መኮንኖች መካከለኛ አመራሮች ናቸው። ይሄ ደግሞ ትክክለኛው ሰራዊት ይሄ ስራ የሚያርፈው በእነዚህ ሰዎች ላይ ነው። እኛ ወንጀል መከላከል ህዝባዊ እናድርገን። ይሄ ህብረተሰብን የሚቆረቁር ነገር ነቅሎ ማውጣት የሚችል ባለቤቱ የሰላም ባለቤት ራሱ ነው። እሱን በማሳተፍ መልካም የሆኑ ሰላም የሆነ ክልል እንገነባለን ብለን ለተነሳው ትልቁ ዓላማ እንዲያውም ማሳኪያ መሳሪያ ተደርጎ ሊወሰዱ የሚገቡ ከሪፎርም አንጻር ደግሞ መሰረት የሆኑ ናቸው።
የዕለቱ ተመራቂዎች እንኳን ለዛሬዋ ቀን በሰላም አደረሳችሁ አደረሰን እላለሁ። በሀገራችንም ይሁን በክልላችን በአሁኑ ጊዜ የተለያዩ ችግሮች የበዛበት ቢሆንም በእነዚህ ችግሮች ውስጥ በመሆን በኢኮኖሚ፣ በፖለቲካዊና በማህበራዊ ዘርፎች ፈጣንና ተከታታይነት ያለው እድገት እየተመዘገበ ይገኛል። ይህ ሁለንተናዊ ለውጥም ቀጣይነት ኖሮት ለኑሮ ተመራጭና ለዜጎች ምቹ የሆነች ሀገርና ክልላችንን ለመገንባት በቀጣይ ቀጣይነት ያለው ሰላምና መረጋጋት ማረጋገጥ ከምንም በላይ ቅድሚያ የሚሰጠው ጉዳይ ነው። የሕዝቦች ቃል ኪዳን ሰነድ የሆነው ህገ መንግስትን ለመጠበቅ በታማኝነትና በቁርጠኝነት ፖሊሳዊ አገልግሎት በመስጠት በሙያ፣ በእውቀትና በክህሎት የተካኑ የፖሊስ ምግባር የታነጹ የፖሊስ ኃይል ማፍራት ያስፈልጋል። በመሆኑም በየደረጃው በሁሉም የፖሊስ የስራ ክፍሎችና የኃላፊነት ደረጃዎች ያሉ አባሎች ተከታታይነት ያለው የአቅም ግንባታ ስልጠና መስጠት አስፈላጊ ነው። ክልላችን በአዲስ አደረጃጀት ውስጥ ያለና ብዙ ተግዳሮቶች ያሉበት ቢሆንም የክልላችን መንግስት ከፍተኛ በጀት በመመደብ ተቋማችንን በመደገፍ የአባሎች የአቅም ግንባታ ስልጠና እንዲሰጥ እና የመልካም አስተዳደር ችግሮች እንዲፈቱ ያደረገበት ሁኔታ የክልላችንን መንግስት የሚያስመሰግነው ስለሆነ አንድ እንድታመሰግኑልኝ እጠይቃለሁ።
የደቡብ ኢትዮጵያ ክልል የሰላም ወዳድ ህዝቦች ክልል፣ የባለብዙ ጸጋና እምቅ የልማት አቅም ያለው፣ የተረጋጋ ሰላም ያለበት ክልል ነው። የክልላችን መንግስትም ይህንን አቅም በተሟላ መንገድ በመጠቀም ክልሉን የሰላም፣ የብልጽግናና የአብሮነት ተምሳሌት ለማድረግ መላውን የክልላችን ህዝብና የልማት አጋሮችን በማንቀሳቀስ ሰፊ ስራዎችን በማከናወን ላይ ይገኛል። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽንም የክልሉን መንግስት አቅጣጫ በመከተል በላቀ የህዝብ ተሳትፎ ላይ የተመሰረተ፣ ሁሉን የህብረተሰብ ክፍሎች የሚሳተፉበት አስተማማኝና ዘላቂ ሰላም ለማረጋገጥ መደበኛና አፋጣኝ መፍትሄ የሚሹ ጉዳዮችን በአግባቡ በመለየት የፖሊስ የሪፎርም እቅድ በማዘጋጀት ወደ ተግባር ገብቷል።
የደቡብ ኢትዮጵያ ክልል ተመስርቶ ወደ ስራ ከገባን ጥቂት ጊዜያት ብናሳልፍም በመጀመሪያ ደረጃ ክልላችን ሕዝብ ለማገልገል በጋራ ወስነን ስንገባ ክልላችን የሰላም ተምሳሌት፣ የብልጽግና ተምሳሌት፣ የመቻቻል ተምሳሌት ማድረግ አለብን ብለን ስንነሳ አስተማማኝ መሰረት ህዝባችንን ይዘን ህዝባችን ሰላም ወዳድ፣ የልማት ወዳድ፣ ህዝባችን ብልጽግናን ምናፍቅ በመሆኑ ከጫፍ ጫፍ በክልል ምስረታ ጊዜ ባሳየው የመግባባትና የድጋፍ አግባብ ወደ ስራ ስንገባም ደግሞ የክልል ማዕከላትን አደራጅተን ወደ ተግባር ስንገባ ከጎናችን መሆናቸውን በተጨባጭ በማሳየታቸው ይህንን ክልል የሰላም ተምሳሌት ለማድረግ ማጠንከር ያለብን የመጀመሪያ አጀንዳም የጸጥታ መዋቅሩን ሪፎርም አድርገን ወደ ተግባር መግባት ነበረብንና ዛሬ ለፍሬ የበቃችሁ እጩ መኮንኖች የስልጠና ሂደቱ ብዙም ባይመቻችም ከምንም በላይ ባለን አቅም እነኚህን እጩ መኮንኖችን አሰልጥነን የፖሊስ መካከለኛ አመራር እየታየ ያለውን ክፍተት ለመሙላት የሚያስችል እንዲሁም በፖሊስና በሕዝብ መካከል የታየውን የእምነት መታጣት ወይም ደግሞ መላላትን ለመገንባት የሚያስችል ስራ መሰራት አለበት የሚል አቋም ተይዞ ፖሊስ ኮሚሽን ይህንን አቅጣጫ በመቀበል እነሆ ዛሬ የመጀመሪያ ነገር ግን ደግሞ በታሪኩ በጣም ከፍተኛ የሆኑ መካከለኛ አመራሮችን በአንድ ቀን ማስመረቅ መቻላችን ታላቅ ስኬት ነው።
ተመራቂዎች በነበራቸው ስልጠና ሂደት ወቅት በአግባቡ ሰልጥኖ በመከታተል ለዛሬው ቀን በመድረሳቸው ደስተኛ መሆናቸውን ነው የሚናገሩት።
ስልጠናው ሂደት አጭር ጊዜ ነው። በአጭር ጊዜ ውስጥ ለእኛ ትኩረት ሰጥተው መምህራኖቻችን እኛ ለማሳወቅ ጥረት አድርገው በቀን በእርግጥ በሚሰጠው ትምህርት ጊዜ ውስጥ ሌላ ቦታ ሳልሄድ ትምህርቱን ተከታትዬ በመገባ ሂደት ለዚህ ለመጣው ዓላማ ትኩረት ሰጥቼ ተከታትዬ ይህን ደረጃ መድረስ ችያለሁ። ግን መምህራኖችን በጣም ለማድነቅና ለማመስገን ይፈልጋል።
ወደ ሰራዊት ከተቀላቀለን ወደ 12 ዓመት አስቆጥሬ ያለሁኝ እኔ በግሌ። ነገር ግን ከዚህ በፊትም ህብረተሰቡን በታማኝነትና በሙሉ ተነሳሽነት ነበረ ስናገለግል ወይንም ሳገለግል የነበርኩት። አሁን ዛሬ ላይ ደግሞ ወደ መካከለኛ አመራርነት ወደ ረዳት ኢንስፔክተርነት ማዕረግ ሲሸጋገር የበለጠውኑ የህዝብ ተነሳሽነት ወይንም ህዝቤን ወይንም ማህበረሰቡን ለማገልገል ለራሴ የሚገባኝን እውቀት ከትምህርት አንጻር ወይንም ከ class ትምህርት ሲነሳ፣ ከመምህራን አሰጣጥ ከእውቀት ወይንም ከትምህርት አሰጣጥ ሲነሳ በጣም ደስ የሚልና ከነበረን ወይንም ከዚህ ቀደም ስንሰራ ከነበር ነው በተሻለ ሁኔታ ማህበረሰቡን እንድናገለግል እንድንሰራ የሚያበረታታ ወይንም የሚያነሳሳ ነውና የተሻለ እውቀት አግኝተናል። ህብረተሰቡንም ደግሞ ባሳተፈ መልኩ ነው ወደ ማህበረሰቡ ስንቀላቀል ማህበረሰቡን ወደ እኛ ወስደን እኛም ወደ እነሱ ተቀላቅለን ሀሳብ ተለዋውጠን ማህበረሰብ ባሳተፈ መልኩ ወንጀልን እየተከላከለን የተፈጸሙ ነገሮች ካሉ ከህብረተሰቡ ጋር ሆነን ለመንግስት ለህግ እያቀረበን ለመስራት አነሳስቶኛል ብዬ አስባለሁ።
ሴትነታችን በአፈጣጠራችን በጾታ እንጂ የምንለየው ምንም የሚበግረን ነገር የለም። ወታደር ሆነን እስከገባን ድረስ፣ ፖሊስ ሆነን እስከተሰማራን የመጣውን ግዳጅ ሁሉ እየተወጣንን መጥተናል። ለወደፊትም እንወጣለን።
ዛሬ ተመርቄ በመሄዱ ብቻ ሳይሆን ኮንስታብል ያለው ተመርቄ ህዝቡን ለማግኘት ሙሉ ተስፋ ኖሮኝ ወድጄ ይሄን ሙያ ወድጄ ህይወት መስዋዕትነት መስጠቱን ወድጄ ህዝቡን አገለግላለሁ ብዬ ገብቻለሁ። አሁንም ከዚህ በኋላ ህዝቡን ተሳታፊ ባደረገው መልክ ህዝቡን ለማገልገል ትኩረት ሰጥቼ ለመስራት፣ ከህዝቡ ጋር አንድ ለወንጀል መከላከል ስራውን ለመስራትና ህዝቡ ላይ የሚያጣቅ የትኛው ወንጀል ድርጊትን ለመከላከል ቁርጠኛ ተስፋ ሰጥቼ ዛሬ ተመርቄ የተሰጠውን አደራ ለመፈጸም ይሆናለሁ።
በሰለጠኑትና በተማሩት ስልጠና መሰረትና በወሰዱት እውቀት ለህብረተሰብ ክፍላችን ያው ተገቢ የሆነ ፖሊሳዊ ስነ ምግባርን በተላበሰ መልክ አገልግሎት መስጠት አለባቸው። ስለዚህ የተማሩትና የወሰዱት ስልጠናዎች ለህብረተሰቡ አገልግሎት የሚያሰጥ ነው። ያው ሙያውም ከራስ በፊት ያው ለህዝብ ነው፣ ለህገ መንግስት ነው። ያለምንም መድሎ ያለምንም ልዩነት ተገቢ የሆነ አገልግሎት የሚሰጥ ሙያም ስለሆነ ሙያውን አክብሮ ከሰሩ ያው ትክክለኛ የፍትህ እጦት አሁን ባለን ሁኔታ አንዳንድ የፍትህ እጦቶችን በእነሱ አማካይነት በተማሩት መሰረት የሚያገለግሉ ስለሆነ ይህንን ይቀርፋሉ የሚል ተስፋ አለኝ።
ታች ሲወርዱ already ክልሉ መንግስት ቅድም ሰምታችኋል፣ በቅርበት እንከታተላለን፣ ሪፎርሙን በቅርበት እመራለው ነው። ስለዚህ እነዚህ ደግሞ ታች ሲወርዱ ያን ጉድለት ያን ክፍተት የሚሞሉ ስለሆኑ በእነዚህ በእርግጥ አሁንም ትልቅ ስራ እየሰሩ የመጡ ትልቁን ጫና እስከ ዞን ድረስ የሚመሩ ሰዎች እዚህ ውስጥ አሉ። አሁን መካከለኛ አመራር፣ ዝቅተኛ አመራር ደረጃ ላይ ሆኖ ዞን ላይ ወረዳ ላይ አስተባባሪ ሆኖ የሚመሩ፣ በማዕረግ ደረጃ ግን ያው ፖሊስ ላይ መካከለኛ አመራር የሚባል ከረዳት ኢንስፔክተር እስከ ኢንስፔክተር ስለሆነ ያም ደግሞ ያው ወታደር ውስጥ ማዕረግ መሰረት ስለሆነ ያን ለነሱ ጥያቄ የፈታ ነው። ለኛ ደግሞ ለክልሉ መንግስት ለሪፎርሙ ወሳኝ ነው።
የደቡብ ኢትዮጵያ ፖሊስ ጊዜያዊ ማሰልጠኛ በዚህ መሰረት ከዋና ሳጅን ወደ መካከለኛ የፖሊስ አመራርነት የሽግግር ስልጠና የሚያደርጉ የፖሊስ መኮንኖችን ስርዓተ ትምህርት ቀርጾ ስልጠና በማዘጋጀት የፖሊስ መኮንኖች የላቀ መሪነት ሚና እንዲጫወቱ እና የእውቀት የክህሎትና የአመለካከት ክፍተቶች በሚያሟላ መልኩ ስልጠና አዘጋጅቶ እየሰጠ ይገኛል።
የክልሉ ፖሊስ የሪፎርም እቅድ አምስት ዋና ዋና ጉዳዮች ላይ ያተኮረ ነው። አንደኛው በተቋም ውስጥ ያለውን የአሰራር ክፍተት ለመሙላት የሚያስችል የሕግ ማዕቀፍ፣ የአደረጃጀትና የአሰራር ስርዓት ማሻሻል። ሁለተኛው ለፖሊስ አገልግሎቶች ቴክኖሎጂን በላቀ መንገድ የመጠቀምና ግብዓት የማሟላት። ሶስተኛው ለፖሊስ አገልግሎት ምቹ የስራ አካባቢ መፍጠር። በአራተኛ ደረጃ የሰው ኃይል ልማት ማሻሻል። በአምስተኛ ደረጃ የክልሉን ፖሊስ ፋውንዴሽን በማቋቋም ላይ ያተኮረና በሪፎርም እቅዱ ምሰሶዎች ስር በርካታ ከፖሊስ አገልግሎት አሰጣጥ ጋር በተያያዘ የሚታዩ ጉድለቶችን በማረም ተቋሙ ተልዕኮውን በአግባቡ የሚረዳ፣ የሕግ የበላይነትን መሰረት አድርጎ የሚሰራ፣ ከሁሉም በላይ ለፖሊስ የሙያ ስነ ምግባር ተገዢ በመሆን የሚያገለግለውን ሕዝብ የሚያከብር፣ በማንኛውም የፖሊስ አገልግሎት ወቅት የዜጎችን ሰብአዊና ዲሞክራሲያዊ መብቶች አክብሮ የሚያስከብር ጠንካራ ተቋማዊ አሰራርና አደረጃጀት ለመፍጠር እየተሰራ ይገኛል።
ፖሊስ በጀግንነት መጠበቅ፣ በሰብአዊነት ማገልገል የሚል መሪ ይዞ የሀገራችንን ሕገ መንግስት ከመጠበቅ አንጻር በፌዴራል ደረጃ ከፍተኛ ሚና እየተጫወተ እንዳለ እናንተም የደቡብ ኢትዮጵያ ክልል ፖሊስ የክልሉን ፖሊስ ተልዕኮ የክልሉን ሕገ መንግስት መጠበቅና የሕዝቡን ደህንነት ማስጠበቅ እንዲሁም ደግሞ ክልላችን የሰላም ተምሳሌት እንዲሆን ማድረግ ለምርጫ የሚቀርብ ጉዳይ ባለመሆኑ አውቃችሁ በተጠናከረ ሁኔታ ወደ ተግባር ለመግባት ተቋሙ ሪፎርም ስለሚያስፈልግ ወሳኝ የሆኑ ምሰሶዎችን አስቀምጠን የሪፎርም ስራዎች ተጀምሮ በተለይ የውስጥ አደረጃጀትና አሰራር የማጠንከር የማዘመን ስራ ከጊዜው ጋር የሚሄድ ፖሊስ ከጊዜው ጋር ተወዳዳሪ የሚሆን ፖሊስ ስለሚያስፈልግ በዛ መንገድ ዝግጁ የሆነ በየትኛውም ጫፍ በየትኛውም አቅጣጫ ወትሮ ዝግጁ የሆነ ፖሊስ ስለሚያስፈልገን ሪፎርሙ እውን ሆኖ በተጨባጭ ወደ መሬት ወርዶ በህዝብ ዘንድም ተቀባይነት ያለው ፖሊስ አመራርና አባላት እንዲሆኑ ለማድረግ ከፍተኛ ስራዎች እየተሰሩ ይገኛሉ።
ስልጠናው ዋጋ የሚኖረው ህብረተሰቡ ውስጥ በሚገባበት ወቅት ትክክለኛውን ስራ ከህዝቡ ጋር በመሆን ወንጀልን በጋራ መከላከል ሲቻል ነው ሲሉ ተመራቂዎች ይናገራሉ።
ለህብረተሰቡ እኛ መሆን ያለብን ግልጽና ታማኝ ነው መሆን ያለብን። ግልጽ በቃ በዚህ በተማርነው ብቻ ሳይሆን ህብረተሰቡን ከዚህ ሙያ ወደ ሙያው ስንቀላቀል መጀመሪያም እኔ በራሴ እንደ ግሌ አምኜበት ነው ወድጄው ነው ሙያው ላይ የተቀላቀልኩት። አሁን ላይ ግን ህብረተሰቡን ሳገለግል ከቆየሁባቸውም አሁን ደግሞ ተጨማሪ ኃላፊነት ተሰጥቶኝ ሲሄድ ህብረተሰቡን በሙሉ ተነሳሽነትና በራሴ በታማኝነት ማገልገል አለብኝ ብዬ አስባለሁ።
ኃላፊነትን መውጣት ሃይማኖት ሳይለይ፣ ኦርቶዶክስ ሳይለይ፣ ቃለ ሕይወት ሳይለይ፣ ሙሉ ወንጌል ሳይለይ ሃይማኖቱ እኩልነትን አውቀ የገባው ሃይማኖት አውቀን መውጣት ግድ ይላል። ከዛ ብሔር ብሔረሰቦቹ እኩልነትን መውጣት ግድ ይላል። አሁን ያለን ተነሳሽነት እንደተመረቅኩም አሁን ተመርቃለሁኝ፣ ለመስራት ተመርቃለሁኝ። ስለዚህ ያለውን ሙሉ ተስፋ ይዤ ስለምወጣ በተማርኩ ትምህርት ልክ ባስታጠቀው ልክ ህዝቡን ለማገልገል ህዝቡን ባሳተፈ እንቅስቃሴ ለማድረግ የህዝብ መካከል ገብቼ ህዝቡን ለማገልገል ሙሉ ፈቃደኝነት አደራ ተቀብዬ እወርዳለሁ።
የፖሊስ ሙያ ያው በመጀመሪያ ደረጃ ያለ የህብረተሰብ ተሳትፎ አገልግሎት መስጠት ከባድ ነው። በማንኛውም ቦታ ላይ በማንኛውም ስፍራ ላይ ህብረተሰቡ ለፖሊስ አጋዥ ሆኖ ኃይል ሆኖ የተለያዩ በየአካባቢው፣ በየከተማው፣ በየዞናት፣ በየክልሉ ያሉ የተለያዩ አደረጃጀቶች ቢኖሩም እነዛ አደረጃጀቶች በተጨማሪ የክልሉ ህዝብም ከፖሊስ አባል ጋር እጅ ለእጅ ተያይዘን አብረን የምንሰራ ከሆነ ያው የተሻሉ ውጤቶችን ማስመዝገብ እንችላለን። እንደዚሁም የተለያዩ ሰላም የማይወዱ ግለሰቦች በዚህ ህብረተሰብና ፖሊስ በጋራ በመቀናጀት ከጸጥታ ኃይል ጋር ጎን ለጎን የሚሰሩ ከሆነ የተሻለ ውጤት ማምጣት እንችላለን። ሙሉ በሙሉ ከህብረተሰቡ ያው ከፖሊስ ጋር አንድ ላይ ሆኖ መስራት ይጠበቃል። ፖሊስ ብቻው ምንም አይነት ነገር ማድረግ አይችልም። ስለዚህ የፖሊስ የመጀመሪያው መሪ ማህበረሰብ አቀፍ ወንጀል መከላከል ነው። ይሄ ደግሞ ህብረተሰቡን ካሉ ከማህበረሰብ ጋር ተቀናጅተን በጋራ በመሳተፍ አንድ ላይ በመሆን የምንሰራ ተግባርም ስለሆነ ይሄ ተግባር ለመፈጸም ደግሞ የህብረተሰቡ ተሳትፎ ከፍተኛ መሆን አለበት። በዚህ ላይ አብረን ከሰራን የተሻለ ውጤት እናመጣለን የምል ነው። አመሰግናለሁ።
አሁን ሁለት ሶስት አደረጃጀቶቹን already በክልል መንግስት ደረጃ ቅርብ ጊዜ ፈርሶ የነበሩ ክልሉ አዲስ ሲደራጅ ግን አዲስ አድርገን አደራጅተናል። አንደኛው እነዚህ አማካሪ ይሄ በጸጥታ አማካሪ ምክር ቤት ማለት ነው። ጸጥታ አማካሪ ምክር ቤት በርዕሰ መስተዳድር ድረስ የሚመራ፣ ሌላው ገለልተኛ አማካሪ ምክር ቤት ነው። ገለልተኛ አማካሪ ምክር ቤት ፖሊስ ይምራው እንጂ ከታዋቂ የሆኑ እነዚህ ተጽዕኖ መፍጠር የሚችሉ ሰዎች፣ በህብረተሰብ መካከል ተቀባይነት ያላቸው ሰዎች ምክትል ሰብሳቢ ሆነው የሚመሩት አደራጀት ነው። ሶስተኛው ማህበረሰብ ደህንነት ፓትሮል ቅኝት የሚባል ነው። ስለዚህ እነዚህ በሙሉ መሰረት የሚያደርጉት ይሄን መከላከልን ህዝባዊ ለማድረግ የሚጠቅሙ አደረጃጀቶች ስለሆኑ ያንን ወደ ታች አውርደናል። ዞኖቹም ተደጋጋሚ መጥቶ ስልጠና ወስደዋል። በአጠቃላይ ከቀበሌ ጀምሮ የነበረውን አደረጃጀት ጨርሶ ሪፖርትም አቅርበዋል። ክልል ደግሞ አሁን በኮሚሽነር ደረጃ በኮሚሽነር ክልሉ ፖሊስ ኮሚሽነር የሚመራው አደረጃጀት ቅርብ ጊዜ ይደራጃል። ያን ሲሆን እኛ ጋር እያቀፍን ህብረተሰቡ የሚያነሳው የስጋት እንትኖች ካሉ እየወሰድን እየተነተንን assessment እየሰራን እነዚህን ደግሞ አሁንም ከህብረተሰቡ ጋር አብረን እየፈታን፣ ምክንያቱም መላም ጭምር ህብረተሰቡ ጋር ስጋትም ህብረተሰቡ ያነሳል፣ መፍትሄም ጭምር ያውቃሉ። ሰውንም ጭምር እነዚህ የሚጠረጠሩ አካላትም ጭምር ለይቶ ስለሚያውቁ አብሮ ከመስራት ያለፈ ምንም አይነት እሴት ስለሌለን ያን እናደርጋለን። ያው ፖሊስ የሚቆስለው ከእግዚአብሔር በታች ከፈጣሪ በታች እንግዲህ ሞቶ የሚያኖር ተቋም ተብሎ ነው የሚወሰደውና ያን ለማረጋገጥ ቅድም ያለውን ነው ርዕሰ መስተዳድሩ ቅድም እያነሳ ነበር፣ ኮሚሽነሩ እሱ ነው የደገመውና ቅንነት ንጹህ ሆኖ ማገልገል ወሳኝ ስለሆነ እሱ ላይ ገብተናል። እሱን እናሳካለን ነው።
የዛሬዎቹ ተመራቂዎችም የሪፎርም እቅዱ አካል በሆነው የሰው ኃይል ልማት ውስጥ ከፍተኛ ሚና ያላቸው የመካከለኛ አመራር ክፍተት የሚሞሉ ብቻ ሳይሆኑ የፖሊስ ዶክትሪን በአግባቡ የተረዱ፣ የፖሊስ የሙያ ስነ ምግባር ላይ የሚታዩ ጉድለቶችን ለማረም በቂ ግንዛቤ የወሰዱና በቀጣይ እንደ ክልል የፍትህ ዘርፉ አገልግሎት አሰጣጥ ላይ የሚታዩ ጉድለቶችን በመሙላት ለክልላችን የክልሉ የፍትህ አካላት ጋር በመቀናጀት ከፍተኛ ድርሻ ለመወጣት ኃላፊነት የተጣለባቸው ናቸው።
በሙያችሁ በስነ ምግባራችሁ የተመሰከረ የፖሊስ አባል በመሆን በፖሊስና በሕዝብ መካከል ያለው አመኔታ የጠነከረ እንዲሆን በማድረግ፣ በተለይም ደግሞ ፖሊስ ያለ ሕዝብ፣ ሕዝብ ያለ ፖሊስ፣ የእናንተ ስራ ውጤታማ ሊሆን የሚችለው በሕዝብ ዘንድ ገብታችሁ ህዝባዊ መሰረት አስይዛችሁ ህዝቡን ባለቤት አድርጋችሁ ስትሰሩ ብቻ ነው። ይህንን ካላደረጋችሁ ስራችሁ፣ ልፋታችሁ፣ ድካማችሁ ፍሬ አያፈራም። ፖሊስ ከህዝብ ከተነጠለ ውጤት አልባ ነው የሚሆነው። በጀግንነት እናገልግል ሲባል በጀግንነት ህዝብን የምታገለግሉ ጀግኖች ናቸው። ህዝብን የሚያገለግል ጀግና ከህዝቡ ጋር ነው። በሙያው ያገለገለ፣ በተጨማሪ ደግሞ የተሰጠው ብቃት ያለው ህዝባዊ ተልእኮን የተወጣ የህዝቡ አለኝታ ሆኖ የኔን ችግር ሊፈታልኝ፣ የኔን የጸጥታ ችግር የሚፈታልኝ አለኝታዬ ነው ከፈጣሪ በታች ብሎ እምነት የሚጣል መሆን አለባቸው።
የፖሊስ ሙያና ስነ ምግባሩ በሚፈቅደው መሰረት ከህዝቡ ጋር አንድ አካል ሆኖ የሚከሰተውን አሊያም ደግሞ የተከሰተውን ወንጀል ቀድሞ የመከላከል ተግባርና ተጠርጣሪ ወንጀለኛን ለሕግ አሳልፎ ከመስጠት አንጻር በጋራ አብሮ መስራትን ይጠይቃል።
ለህብረተሰቡ ማለት የሚፈልገው ነገር ከዚህ ቀደም እኛ በራሳችን በአካባቢያችንም ፖሊስ ከመሆናችን በፊት ያየነው ምንድን ነው? ፖሊስ ብቻውን ነበረ ሲሰራ የነበረው፣ ህብረተሰብ ብቻውን ነበረ፣ ወንጀልንም ሆነ ሌላውን ነገር። ግን አሁን ላይ ፖሊስ ከህብረተሰቡ ወይንም ያለ ፖሊስ ህብረተሰቡ ብቻውን ምንም ማድረግ እንደሌለበትና ሊኖርም ወይንም ውጤትም እንደማይመጣ ተገናዝቤያለሁኝና ፖሊስ ማድረግ ያለበት ህብረተሰቡን ከራሱ ጎን ማሰለፍ አለበት። በዛ ልክ ነው ሙያችንን መወጣት ያለብን የሚለውን አስባለሁ።
የአንደኛ ዙር የመካከለኛ የፖሊስ አመራር ሰልጣኞች ወደ ስልጠና የገቡ ብዛት ወንድ 920፣ ሴት 118፣ ድምር 1038 ሲሆን ከስልጠና በተለያዩ ምክንያቶች ያቋረጡ ወንድ የለም፣ ሴት 3፣ አጠቃላይ ለምረቃ የበቃ ወንድ 920፣ ሴት 115፣ በድምሩ 1035 እጩ መኮንኖች ለዛሬ ምረቃ ተዘጋጅተዋል። የፖሊስ አመራር ሰልጣኞች በስልጠና ቆይታቸው የክፍል ትምህርት በማህበረሰብ አቀፍ ወንጀል መከላከል ትምህርት 34 ሰዓት፣ ህገ መንግስትና ሰብአዊ መብት 34 ሰዓት፣ የፖሊስ ስነ ምግባር ትምህርት 17 ሰዓት፣ የፖሊስ የወንጀልና ትራፊክ አደጋ ምርመራ ጽንሰ ሀሳብ 34 ሰዓት፣ የወንጀል ህግና ስነ ስርዓት 34 ሰዓት፣ የፖሊስ አስተዳደር 51 ሰዓት የተሰጠ ሲሆን በጠቅላላው 204 ሰዓት ስልጠና የወሰዱ ሲሆን በእያንዳንዱ ትምህርት ፈተና ወስደው ያለፉና አዎንታዊ ውጤት ያስመዘገቡ ናቸው።
የዛሬዎቹ ተመራቂዎች ባገኙት የፖሊስ አመራር ጥበብ የሕዝቦችን የፍትህ ጥማት ለማርካት ከፍተኛ ኃላፊነት ጣለባቸው መሆኑን ተገንዝበው ኃላፊነታቸውን በታማኝነትና በብቃት እንዲወጡ እያሳሰብኩ ተመራቂዎችና መላው ቤተሰቦቻቸውን እንኳን ደስ ያላችሁ ለማለት እወዳለሁ።
በመጀመሪያ በፖሊስ አባልነት ተመርቃችሁ ስራ እየሰራችሁ ካላችሁበት ባበረከታችሁ ወይም ደግሞ ባስመዘገባችሁ ውጤት ነው ዛሬ እዚህ የበቃችሁ የደረሳችሁ። ቀጣይ ብዙ እርከኖችን በውጤታማነት እንደምትሄዱ እምነት አለኝ። ይህንን ማድረግ የምትችሉት ግን በተሰማራችሁበት ዞን፣ ወረዳ፣ ከተማ ተግታችሁ ውጤታማ ሆናችሁ ስትሰሩ፣ deliver ስታደርጉ እንዲሁም ደግሞ ከዘመኑ ጋር ራሳችሁን እያበቃችሁ የሚያነብ፣ የሚጽፍ፣ የሚተነትን ሳይንስ ፖሊስ ሳይንስ ነውና በአካዳሚ ራሳችሁን እያሳደጋችሁ የምትሄዱ ከሆናችሁ፣ በስነ አካላዊም ደግሞ physical fitness ም ወሳኝ ስለሆነ ብቃት ያለው ስራ እየሰራችሁ ከበቃችሁ መንገዱ ክፍት ነው። ብዙ ርቀት ትጓዛላችሁ። ህገ መንግስቱ በመጠበቅ ረገድ ከፍተኛ ኃላፊነት እንድትወጡ አደራ እያልኩኝ መልካም የስራ ጊዜ እንዲሆንላችሁ እመኛለሁኝ። አመሰግናለሁኝ።
የክልሉ መንግስት እነዚህን እጩ መኮንኖችን አሰልጥኖ ለምረቃ ሲያበቃ የክልሉን የሰላምና ጸጥታ ጉዳይ በማስመልከት ቀድሞ የመከላከል ተግባርና ሰላሙ የሰፈነ የተረጋገጠ ክልል እንዲሆን ለማስቻል ነውና ፖሊስና ሕዝቡ በዚህ ተግባር በጋራ ትኩረት ሰጥቶ በመስራት የተፈለገውን ውጤት ማስመዝገብ ይቻላል።